በኢየሩሳሌም የነበሩ የአይሁድ ባለሥልጣኖች ጥቂት ካህናትንና ሌዋውያንን ወደ ዮሐንስ ላኩ።
አንተ ማን ነህ?
ዮሐንስ በእውነትና በግልጽ መሰከረ እንጂ አልካደም።
እኔ መሲሁ አይደለሁም።
ታዲያ አንተ ማን ነህ?
አንተ ኤልያስ ነህ?
አይ፣ አይደለሁም።
ነቢይ ነህ?
አይደለሁም።
ታዲያ አንተ ማን ነህ?
ለላኩን ሰዎች መልስ መናገር አለብን።
ስለ ራስህ ምን ትላለህ?
ዮሐንስም ነቢዩ ኢሳይያስን በመጥቀስ መለሰላቸው።
እኔ የጌታን መንገድ አቅኑ እያለ በበረሃ የሚጮህ ሰው ድምፅ ነኝ። የእግዚአብሔርን መንገድ አቅኑ።
በፈሪሳውያን የተላኩት መልእክተኞችም ዮሐንስን እንዲህ ብለው ጠየቁት።
አንተ መሲህ ወይም ኤልያስ ወይም ይመጣል የተባለው ነቢይ ካልሆንክ ስለምን ታጠምቃለህ?
እኔ በውሃ አጠምቃለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። እርሱ ከእኔ በኋላ የሚመጣ ነው። እኔ ጫማውን ማሰሪያ ለመፍታት እንኳን የበቃሁ አይደለሁም።
ይህ ሁሉ የሆነው ዮሐንስ ያጠምቅበት በነበረው ከዮርዳኖስ ወንዝ ማዶ በስተ ምስራቅ በምትገኘው በቢታንያ ከተማ ነበር። በማግስቱ ዮሐንስ ኢየሱስን ወደ እርሱ ሲመጣ አየ።
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው። ያ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ እጅግ ይበልጣል ያልኳችሁ ይህ ነው። እኔም ራሴ አላውቀውም ነበር። ነገር ግን እርሱ ለእስራኤል ሕዝብ እንዲገለጥ እኔ በውሃ እያጠመቅኩ መጣሁ።
ቀጥሎም ዮሐንስ እንዲህ ሲል መሰከረ።
መንፈስ ቅዱስ እንደ ርግብ ከሰማይ ሲወርድና በእርሱ ላይ ሲያርፍበት አየሁ። እኔ ራሴ አላውቀውም ነበር። ነገር ግን በውሃ እንዳጠምቅ የላከኝ መንፈስ ቅዱስ ሲወርድና በእርሱ ላይ ሲያርፍበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው ሲል ነግሮኛል። እኔም ይህንን አይቻለሁ። ስለዚህ እርሱ የእግዚአብሔር ልጅ መሆኑን እመሰክራለሁ።